በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ዛሬ አጠር አጠር ያሉ ትምህርቶች ከልብ የሚቀመጡ አሪፍና መልካም ያልኳቸውን ትምህርቶች ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አንድ አይነ ስውር በእጁ ደማቅ ብርሃን ያለው ፋኖስ ይዞ በጨለማ በመንደር ውስጥ እየሄደ ነው። አንድ ሰው ድንገት ሲያልፍ አየውና ፋኖሱን ሲያይ ተገርሞ ጠየቀው። ይቅርታ ወንድሜ፣ በእጅ ፋኖስ አብርተህ ይዘሃል። እንዳትደናቀፍ ነው እንዳድል። እንደማታይ አይነ ስውር ነህ። የማታይ ከሆነ የፋኖሱን ብርሃን ምን ይጠቅምሃል? ሲል ጠየቀው። ልክ ነህ፣ የፋኖሱን ብርሃን አላይም። የሚይዘው እኔ በጨለማ ውስጥ ስሄድ እንዳልደናቀፍ አይደለም። ሆኖም በጨለማ ውስጥ ብርሃን ሳልይዝ ከሄድኩ ሰዎች እኔን ስለማያዩኝ ከኔ ጋር እንዳይጋጩ ወይንም እንዳይደናቀፉ ነው። ፋኖሴን ከያዝኩ በብርሃኑ እኔን ያዩኛል ብሎ መለሰለት። ወዳጄ፣ በዚች ጨለማ ዓለም ስትሄድ የልብህ ዓይን በመታወሩ ምክንያት የማታያቸው ብዙ እንቅፋቶች አሉ። ኧረ እኔ ዕውር አይደለሁም ካልክ ሀብታምና ባለጠጋም ሆኛለሁ አንድስ እንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንን ስለማታውቅ ነው። ራእይ ምዕራፍ 3 ከቁጥር 17። በጨለማው ዓለም ስትሄድ ለራስህ ብቻ ሳይሆን ለሌሎችም ማሰብ ትገደዳለህ። እውነተኛውን ፋና ክርስቶስን በጉያ ከያዝክ ሰዎች እሱን አይተው በአንተ ከመሰናከል ይድናሉ። አለበለዚያ ግን በአንተ ምክንያት የሚደናቀፈው ሰው እጅግ ብዙ ነው ሲል ያስተምረናል ማለት ነው። የመጀመሪያው ትምህርታችን። ቀጣይ ወደ ቅዱስ ዮሐንስ አፈወርቅ ትምህርት እናልፋለን። መጽሐፍ ቅዱስ የተለወጡ ሰዎች ታሪክ መጽሐፍ ነው። አታላዩ ያዕቆብ እስራኤል ተብሎ አባት ሆነ። ነፍስ የገደለው ሙሴ ትሑትና ነፃ አውጪ ሆነ። ስምዖንም ጴጥሮስ ሆነ። ሳውልም ጳውሎስ ሆነ። መጽሐፍ ቅዱስ የተለወጡ ሰዎች የታሪክ መጽሐፍ ነው። የኖህ መርከብ የቤተ ክርስቲያን ምሳሌ ናት። ሆኖም በቤተ ክርስቲያን ከኖህ መርከብ እጅግ ትለያለች። ወደ መርከቡ የገባ ዶሮ ሲወጣም ዶሮ ነው። ተኩላውም በመርከቡ ሲወጣ ያው ተኩላ ነው። በቤተ ክርስቲያን ዶሮ ገብቶ ርግብ ሆኖ ይወጣል። ተኩላም በግ ሆኖ ይወጣል። ቤተ ክርስቲያን ኃጢአተኞችን ተቀብላ ጻድቃን አድርጋ የምታወጣ መርከብ ናት። ቅዱስ ዮሐንስ አፈወርቅ። አልጋ መግዛት ለምትፈልጉ ኑ አልጋ ላሳያችሁ። ይህ አልጋ የተራ ሰው ወይም የወታደር አልጋ አይደለም፣ የንጉሥ አልጋ ነው። ንጉሥም ቢባል ተራ ንጉሥ ሳይሆን በዓለሙ ሁሉ የሚዘመርለት ታላቅና ገናና ንጉሥ አልጋ ነው። የንጉሥ ዳዊትን አልጋ ላሳያችሁ። ይህ አልጋ በወርቅ ወይም ከአልማዝ ወይም ከከበሩ ድንጋዮች የተሰራ አይደለም። ይህ አልጋ ከእንባ የተሰራ አልጋ ነው። እርሱ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬን መኝታዬን አርሳለሁ ብሏልና። ኃጢአት ከጣለችው ይልቅ ውዳሴ ከንቱ የጣለችው ሰው እጅግ በጣም ይበዛል። ድሃው ወደ አንተ ሲለምን ሲመጣ ራቁቱን ሆኖ የሚለምነው ሊያስመስል ነው ትላለህ። እርሱን አታላይ ያደረገው ግን ያንተ ጭካኔ ነው። ሩሩ ብትሆንለት ኖሮ አንተን ለማራራት ሲል እንዲህ ባልደከመ ነበር። እሱ እኮ በየቀኑ እየመጣ ይለምነኛል ብለህ አትበሳጭ። በየቀኑ የሚለምንህ እርሱም እንዳንተ በየቀኑ ስለሚበላ ነው። ቅዱስ ዮሐንስ አፈወርቅ። ንግግር ምንም ያህል እውነተኛ ቢሆን በቁጣ ከተናገርክ ሁሉንም ነገር ታጠፈዋለህ። ክርስቲያን ተብለህ መጠራትህ ዋስትና አይሆንህም ወደሚለው ትምህርት ደግሞ እናልፋለን። ክርስቲያን ተብለህ መጠራትህ ዋስትና አይሆንም። ዋስትና የሚሆነ እምነትህን ከምግባር ጋር ስታወዳጅ ነው። በመንገድ ዳር ላይ ዘርን የሚዘሩ ሰዎች ምንም የማያገኙት ጥቅም እንደሌለ ሁሉ እኛም ከልጅነታችን የሚገባ ምግባር ከሌለን ክርስቲያኖች ተብለን ከመጠራት የምናገኘው ምንም አይነት ጥቅም የለም። ይህ እንዴት ይሆናል የምትለኝ ከሆነም የጌታችን ወንድም የተባለው ያዕቆብ ምስክር አድርጌ እነግርሃለሁ። እርሱ ስራ የሌለው እምነት ቢኖር በራሱ የሞተ ነው ብሏልና ያዕቆብ ምዕራፍ 2 ከቁጥር 17። ስለዚህ ለእኛ ለክርስቲያኖች ምግባር መያዝ ግዴታ ነው። ምግባር ከሌለን ግን ክርስቲያን የሚለው ስም ለእኛ የሚፈይደው ምንም አይነት ነገር የለም። በዚህ ተደነክን? እንኪያስ ንገረኝ። በአውደ ውጊያ የማይሳተፍ ለሚመግበው ንጉስም የማይዋጋ ከሆነ አንድ ወታደር ወታደር ተብሎ ቢጠራ ምን ጥቅም አለው? ለንጉሱ ክብር የማይዋጋ ከሆነ ወታደር ተብሎ ባይጠራ ይሻለዋል። ይህ ሰው በንጉሱ የሚመገብ ሆኖ እያለ ነገር ግን ንጉሱ በጠላት ላይ ድል እንዲያደርግ የማይዋጋ ከሆነ እንዴት ከቅጣት ሊያመልጥ ይችላል? ንጉሱን ምሳሌ አድርጌ ልናገረው የፈለግኩት ምንድን ነው? ልለው የፈለግኩት እግዚአብሔር በትንሹ ስለ ገዛ ነፍሳችን እንድንጠነቀቅ እንዲሁም ደግሞ ምግባርን መያዝ እንድንችል ኃይልና አቅምም አጎናጽፎናል፣ ሰጥቶናል። ጥንቁቅ፣ ግልጽ፣ ትሁትም ሁን። እርጋታ የተላበሰ ስብዕና ይኑርህ፣ ደስተኛም ሁን። ሰላምታ በፈገግታ የታጀበ ንጹሕ ይሁን። ንግግር የታረመ አጭርና በጨው የተቀመመ ጣፋጭ ይሁን። ቃላቶች የተመጠኑና ጤናሞች ሁሉ የሚረዳቸው ይሁኑ። የጓደኛህን ምስጢር አትግለጥ። ለሚወዱ ሁሉ የታመንክ ሁን። እንደ ጭቅጭቅና ንትርክ ከመግባት ራስን ጠብቅ። የሚሰሙ ሁሉ እንዳይጠሉ ወደ ጠብ አትግባ። ከሰይጣን በቀር ምንም ጠላት አይኑርህ። የሰዎችን ስህተት አትመርምር። የባልንጀራህን ኃጢአት አትግለጥ። የባልንጀራህን ውድቀት ደጋግመህ አታውራ። በራስህ ኃጢአት ላይ ፍረድ እንጂ በሌሎች ላይ አትፍረድ፣ ገዣቸው አንተ አይደለህምና። ኃጢአትን በፈጸመ ሰው ላይ ወቀሳ አታብዛ፣ አንተም ትበድላለህና። ነገር ግን ከኃጢአቱ ይመለስ ዘንድ ረዳትና መካሪ ሁነው። ከወደቀበት የስህተት ሥራ እንዲወጣ አበርታው። ተስፋው በእግዚአብሔር ላይ ቢያደርግ ኃጢአቱን ልክ የእሳት ፊት እንደወደቀ ገለባ ፈጥኖ እንደሚወገድለት ንገረው። ተፈጥሮ እንደ መጽሐፍ ፍጥረታት እንደ ጽላት ይሁኑ። ከነሱ ሕግጋትና ተማር። በተመስጦ ሆነ በመጽሐፍ ያልሰፈሩትን ምስጢራት ተረዳ። እግዚአብሔርን ከሚፈራ በቀር ባለጸጋ የሆነ ሰው ማን ነው? የእውነት እውቀት ከጎደለው ሰው በላይ ፍጹም ድሃ የሆነ ማን ነው? ሁልጊዜም እውነተኛ ፍቅራችን ጸንቶ ይቀጥል ዘንድ ወደ እግዚአብሔር ጸልይ፣ እርሱን ለምነው፣ ስለ ቸርነቱ ምስጋና አቅርብ። ምክሬን ፈጽሞ ቸል አትበል ይለናል። ይህ ጽሑፍ የተገኘው ከምክረ ወተግሳጽ ዘቅዱስ ኤፍሬም ከሚለው መጽሐፍ ላይ የተወሰደ ነገር ነው ያጋራኋችሁ። በዛሬው አሪፍ አሪፍ ትምህርቶች እንደያዛችሁ ተስፋ አድርጋለሁ። በመጀመሪያ የተማማርነው ስለ አይነ ስውሩ ፋኖስ ስለያዘው ሰው ነው። ይህ ሰውዬ በመንገድ ላይ ሲሄድ እሱ አይነ ስውር ቢሆንም ጨለማ በሆነበት ቦታ እየሄደ በመሆኑ ፋኖሱን አብርቶ ይንቀሳቀስ ነበር። ይህንን የሚያደረገበት ምክንያት ጨለማ በመሆኑ ሰዎች ከእሱ ጋር እንዳይጋጩ ስለፈለገ ብርሃኑን ሊያበራ ችሏል ማለት ነው። ስለዚህም ብርሃኑ ምሳሌ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ሁልጊዜም በጉያችን ከያዝ እሱን እንወዳለን ካልን ሕግና ትእዛዛቱን እንጠብቃለን። መጽሐፍ ቅዱስ እንዲህ እንደሚለን የሚወደኝ ቢኖር ትእዛዜን ይጠብቅ ይለናል። ስለሆነም ትእዛዙን ጠበቅን ማለት ለሌሎች መሰናክል ከመሆን እንተርፋለን፣ እንዲሁም ሌሎች ነፍሳትንም እንታደጋለን ማለት ነው። ስለሆነም ከዚህ በጣም ትልቅ ትምህርት እንዳገኛችሁ ተስፋ አድርጋለሁ። በቀጣይ እንዲሁ ያየነው ደግሞ እምነት ያለ ምግባር ሙት እንደሆነ የቅዱስ ዮሐንስ አፈወርቅ ትምህርቶችን ተከታትለናል። እምነት አለኝ ነገር ግን ምግባር የለኝም የሚል ሰው እጅግ ሙት እንደሆነች እምነቱ በመጽሐፍ ቅዱስ ተቀምጦ እናገኘዋለን። ስለዚህም ሁልጊዜ እምነታችንን በምግባር ጋር ማወዳጀት አለብን። አንድ ሰው በእምነቱ መሰረት አትስረቅ ተብሎ እሱ ግን ሄዶ የሚሰርቅ ከሆነ ይህ ሰውዬ እምነቱ ምግባር ወይም ደግሞ ፍሬ አላፈራችም ማለት ነው። ስለዚህም እግዚአብሔር አምላክ ሁላችንም ፍሬ እንድናፈራ እግዚአብሔር አምላክ በቸርነቱ ይርዳን፣ ያግዘን። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። እግዚአብሔር አምላክ ሀገራችን ኢትዮጵያ እንዲሁም ሕዝቦቿን ይባርክ። ቸር ሰንብቱልኝ።